ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። Like እና share በማድረግ ያበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
ካህኑ ቅዳሴ በሚቀድስበት ጊዜ አይደገፍም፣ ከግድግዳው ጋርም አይደገፍም። ቀጥ ብሎ መጨረስ አለበት ቀድሶ እስኪጨርስ። ቢደገፍ ግን ክርስቶስ በዚህ ምድር ሳለ አርፎ ነበር ብሎ እንደ ካደ ነው የሚቆጠርበት። ክርስቶስ እንዳላረፈ የሚቀድሰው ቄስም አያርፍም፣ አይደገፍም፣ ምንም አይልም፣ ቀጥ ብሎ ይጨርሳል። ከዚያ በኋላ ምን ያደርጋል? ይባርክና ቀድሶ ሲጨርስ የእግዚአብሔር ሰላም ከእናንተ ጋር ይሁን ብሎ ሕዝቡን እየዞረ ባርኮ ምን ያደርጋል? ወደ መልሶ ወዴት ነው የሚሄደው? ሕዝቡን በእጁ ካሳለመ በኋላ ወደ የት ይገባል? መልሶ ወደ መቅደስ ይገባል ማለት ነው። ይሄ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ። ሲያርግ በእጁ እየባረካቸው ወደ ላይ ወንዘ ይባርኮሙ ተረሃቆሙ እንደሚለው የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያትን እየባረካቸው ወደ ላይ አርጎ ነበርና ቄሱም የክርስቶስን እርገት ወክሎ ያሳልምና መልሶ ወደ መቅደስ ያርጋል። ያ የሚገባባት ቅድስተ ቅዱሳን መልሶ ወደ መቅደስ የሚገባበት ምክንያት ክርስቶስ ወደ ቀዳማዊ ክብሩ መግባቱን ውሳጤ መንጦላዕት ገብቶ ማዕርገ መላእክት እንደ ጫማ ተጫምቶ ኖረ የምንለው ከዚህ ተነስተን ነው። በዚያ ስዋሪው የመኖሩና በምዕመናን ልቡና የመኖሩ ምሳሌ ነው። ስለዚህ ልብ በሉ፣ ቄሱ መቅደሱ ካህኑ ብቻ የሚገባበት ነው። ልባችን ክርስቶስ ብቻ እንዲገባበት የተፈቀደ ነው ቅድስተ ቅዱሳን የሚባለው እና ስለዚህ መቅደሱ ልዩ ክብር እንደሚሰጠው ከቅኔ ማህሌቱ ቅድስቱ ይከብራል። ለምሳሌ በቅድስቱ የሚቆሙት የሚቆርቡ ብቻ ናቸው። ከሚቆርብ ሰው ውጭ በቅድስቱ ገብቶ የመቆም ስልጣን የለውም፣ አልተፈቀደለትም። ከቅድስቱ ከቅኔ ማህሌቱ ቅድስቱ እንደሚከብረው ከስጋ ክብር የነፍስ ክብር ይበልጣል። ከቅድስቱ የመቅደሱ ክብር እንደሚበልጠው ከዚህኛው ደግሞ ከነፍሳችን ደግሞ የልብ የመጨረሻዋ የልብ የነፍስ የመጨረሻዋ ቅድስናዋ ንጽሐ ልቡናዋ ይበልጥላታል። ስለዚህ ስጋ፣ አይምሮ ወይም ህሊናና ልቡና ናቸው ቅኔ ማህሌት፣ ቅድስት፣ መቅደስ የሚባሉት። ስለዚህ የመጨረሻው ለካህኑ ብቻ። በብሉይ ኪዳን ደግሞ ስትሄዱ በኋላ እነግራችኋለሁ እንዴት እንደሆነ። በብሉይ ኪዳን ደግሞ ስንመለከት በብሉይ ኪዳን ዘመን በቅድስተ ቅዱሳኑ መግባት የሚችለው ማን ነው? ሊቀ ካህናቱ ብቻ ነው። ሊቀ ካህናቱ ብቻ በቅድስተ ቅዱሳኑ ይገባል። ሌዋውያን በውጭ ነው የሚገቡት። ፍጡራን አፋውን ይባርካሉ። መልአክም ሆነ ካህንም ሆነ በአፋ ነው የሚባርከው። ልብ ውስጥ ገብቶ የሚያድረው የሚቀድሰው ሊቀ ካህናት ኢየሱስ ክርስቶስ ነው። በሐዲስ ኪዳን መቅደሶቹ እኛ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 16 ላይ እንደተነገረው ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ተብሎ እንደተነገረን አሁን የሐዲስ ኪዳን መቅደሶች እኛ ነን። በዚህ መቅደስ የሚገባው ሊቀ ካህናት ደግሞ ክርስቶስ ነው። ይሄ መቅደስ ክርስቶስ እንዲገባበት የተፈቀደ ነው። ምናልባት ሌዋዊ ወይም ሌላ ሰው ወደ ቅድስተ ቅዱሳን ቢገባ መልአክ ይቀስፈዋል። በልቡናችን እንደዚያ ያደረገ ሰው ቢኖር በሀገር ላይ ሁሉ መቅሰፍት ይወርዳል። ልባችን ከክርስቶስ ፍቅር በላይ ሌላ ነገር ቢገባበት ሕዋሳታችን ሁሉ ደዌ፣ ኃጢአት በሙሉ ይቀስፋቸዋል፣ ይጠፋሉ፣ በረዶ ይመታቸዋል።
ቤተ ክርስቲያን ስንዱ እመቤት ናት የሚባለው ለዚህ ነው። እኛ አናውቀውም አንረዳውም እንጂ የምታከናውነው የተለያየ ስርዓት ምክንያት አላት። የምታከናውናቸውም የተለያዩ ስነ ስርዓቶች ክርስቶስን የሚገልጽ ነው ማለት ነው። በእውነት ይችን የመሰለች ቤተክርስቲያን ስለሰጠን እግዚአብሔር ይመስገን።
ጌታችን ዳግም ሲመጣ እውነት ደግ ከሆነ ለምንድን ነው እንደዚህ የሚፈርደው? ይላል። እየሰማችሁ ደግ አይደለ እግዚአብሔር? አይደለም? ደግ ነው አይደለ? መልካም ነው አይደለ? እና ደግ ሆኖ ታዲያ ለምንድን ነው ሰው እንዲቃጠል የሚያደርገው? ለምንድን ነው ታዲያ ደግ ሆኖ ሲኦል እንዲገቡ የሚያደርገው ይላል። አንደኛውና መሰረታዊ ማወቅ ያለብን ነገር ለሰይጣን የተፈጠረ ገሃነም አለ እንጂ ለእኛ ተብሎ የተዘጋጀ ነገር የለም። እየሰማችሁ ነው። ያልተዘጋጀልን ቦታ እየገባን ያለነው እኛ ነን። ሁለተኛ የእግዚአብሔር ደግነት ፈታሂነቱን አያጠፋው። እየሰማችሁ ነው። ደግ ነው ማለት ፍርድ ያጎድላል ማለት አይደለም። አንደኛ ማወቅ ያለብን ነገር። ሌሎች ደግሞ በዚሁ በምዕራቡ ዓለም ላይ ያሉ ሰዎች ደግሞ ምን ብለው ይጠይቃሉ? ጥቂት ለሰራ ነው ስራ ማለትም ጊዜያዊ ለሆነ ጥፋት ላጠፋ ነው ለምንድን ነው ለዘላለም የምንቀጣው ይላሉ። እየሰማችሁ ነው። አሁን ምድር ላይ የምንኖራት ጊዜ በጣም ጊዜያዊ ናት አይደል? ትንሽ አይደለች? ግን ቅጣቱ ስንት ዓመት ነው?
ኧረ ቶሎ በሉ። በጣም ረጅም ዓመት ነው የምንቀጣው፣ ረጅም ጊዜ ነው የምንሰቃየው። እና ለምንድን ነው ጥቂት ወይም ደግሞ ጊዜያዊ ለሆነ ጥፋት ዘላለማዊ የሆነ ቅጣት የምንቀጣው ብሎ ይጠይቃል። እና ጥያቄውን ስትሰሙት ያን ያክል ከባድ ይመስላል እንጂ በጣም ቀላል። በምድር እናስረዳው። ለምሳሌ አንድ ሰው ነፍስ ለማጥፋት ስንት ደቂቃ ይፈጅበት? 2 ሰከንድ በጥይት ከሆነ ነው። ደግሞ ትምህርቱ አደራችሁን የግድያ አይደለም፣ ግን ግልጽ ለማድረግ ነው። ሰው ሰውን ለማጥፋት ብዙ ጊዜ ላይፈጅበት ይችላል። 10 ደቂቃ እንስጠው፣ ችግር የለም። 10 ደቂቃ አጥፍቶ ግን ፍርድ ቤት ሄዶ የሚቀጣው ስንት ደቂቃ ነው? መቼም 10 አይደለም። ስንት ዓመት ይቀጣል? በትንሹ 20 ምናምን ዓመት። ግን ስንት ደቂቃ ነው ያጠፋው? ታዲያ ለምድር 10 ደቂቃ ላጠፋነው ጥፋት 20 ዓመት ከተቀጣን ምድር ላይ ላጠፋናት ጥቂት ጥፋት እግዚአብሔር ዘላለማዊ ቢቀጣን ሲጀመርስ ምኑ ፍርዱን አጓደለው? በምድርኛ የምንፈራረደው እንደዚህ አይደል እንዴ? አይደል እንዴ? ስለዚህ እግዚአብሔር ደግነቱ ፈታሂነቱን የሚያጠፋው ቸርነቱ ላይ አብሮ ደግሞ እግዚአብሔር አምላክ ሁላችንንም እንደሚመረምር መርሳት መዘንጋት የለብንም።
እውነት ነው። አንዳንድ ጊዜ ቃል አውጥተን ባንጠይቅም እንደነዚህ አይነት ጥያቄዎች በአእምሯችን ይመጣሉ እና ለእንደነዚህ አይነት ጥያቄ በእውነት የሚሆን ጥሩ ምላሽ ነው። ቃሎት ያሰማልን ለመምህራችን።
በክርስትና አነቃቂ ንግግር የሚባል ትምህርት የለም። ምንድን ነው የሚጨመረው? እንግዲህ አነቃቂ ንግግር፣ አነሳሽ ንግግር፣ ራዕይ፣ vision ነገር የሚሰጥ፣ በራስ መተማመን፣ ውሳኔ ሰጭነት፣ ኃላፊነት ምናምን የሚባሉ እንትኖ ይሄ የት ጠፍቶ ነው እዛ የተሄደው ነው። ሰው ከሃይማኖታዊ ትምህርትና ከመንፈሳዊ ሕይወት ሲርቅ ነው ባዶነት ተሰምቶት በቃ ንግግር አዳማጭ የሚሆነው፣ ወደ ኋላ መመለስ ነው። በነገራችን ላይ ይሄንን ግሪኮች ስንት ገና ከዘመነ ስጋዊ ቀደም ብለው አልፈውታል። ግሪክ ብዙ ጊዜ በንግግር ነበር የምትታወቀው። የጥንቱ ፍልስፍና ኋላ ነው ወደ ሳይንስ የመጣው እንጂ የመጀመሪያው አካባቢ በግሪክ ንግግር ነበረ። የንግግር ክህሎት በጣም ጥሩ አድርጎ አጣፍጦ ሰውን አፍ አስከፍቶ መናገር ነበር በግሪክ። ከዛ በኋላ ቅዱስ ጳውሎስ አርዮስፋጎስ በሚባለው አደባባይ እንዳለ አግኝቷቸው ከነገራቸው በኋላ አንድ ሶስተኛው በአንድ ጊዜ አመኑ። የተወሰኑት ደግሞ አይ በቃ ነገ ትነግረናለህ፣ ነገ ተመለስ አሉት። የተወሰኑት ደግሞ አፌዙበት። ከዛ እያለ አሳመናቸውና ከዛ በኋላ ነገሮች ወደ እንትን መጥተዋል። አሁን እንደገና ወደ ኋላ መመለስ ነው። አንድ ሰው አነቃቂ ንግግር የሚፈልገው ምን ለማግኘት ነው? ጠንክሮ ለመስራት፣ በስራ ውጤታማ ከሆነ ቤተ ክርስቲያን ሊሰራ የማይወድ አይብላ፣ ተጋግዛችሁ ስሩ፣ እውቀት አንዱ ከአንዱ ይቅሰም፣ በገንዘብም ተረዳዱ የሚል መንፈስ አላት። ምን ለማግኘት ውሳኔ መወሰን ነው። ቤተክርስቲያን የውሳኔ ትምህርት አላት። በራስ መተማመን ባይዞ በራስ መተማመን የራሱ የሆነ እንትን አለው። ምክንያቱም እግዚአብሔር ይሄ ምንድነው deism የሚባል አንድ ፍልስፍና እንትን አለ። በቃ ዓለምን ፈጠረ እግዚአብሔር፣ ከዚህ በኋላ እግዚአብሔር እዚህ ዓለም ላይ አይመለከተውም፣ እኛ እንደፈለግን እናደርጋታለን የሚሉ ዝናብ የሚያዘንቡ ይመስል ማለት ነው። ኋላ ዝናብ ሲቀር ማልቀሳቸው ላይቀር እንዲህ የሚሉ ፈላስፋ የዛ አይነት አቋም አለው። ይሄ self confidence ምናምን የሚሉት ነገር እግዚአብሔር አያግዘኝም ወይም የለም አይነት ትምህርት ነው ነገርየው። በራስ መተማመን አዎ በማውቀው እተማመናለሁ፣ ግን ደግሞ እግዚአብሔር ያግዘኛል ማለት አልተውም። እኔ ሰው ነኝ። ሁሌም ውሳኔ 100% ትክክል ሊሆን አይችልም። ስለዚህ አነቃቂ ንግግር የሰፋው የት ነው ያላችሁ እንደሆነ በነቃው ማህበረሰብ መሆኑን ግን በጣም አስምሩበት። የገጠሩ ማህበረሰብ ምን መስራት እንዳለበት ያውቃል። ሲጀመር ይህ አነቃቂ ያ የገጠር ህዝብ ምን እንደሚሰራም አያውቅም። መቼ ይዘራል፣ መቼ ይታረሳል፣ መቼ ይቆፈራል፣ ምን ቢደረግ እህል ውጤታማ ነው የሚያውቀው ነገር የለውም። ህዝቦቹም ይሄ ሰው ሄዶ ቢያወራቸው መሳቂያ ነው የሚያደርጉ። ከተሜው ተመልከቱ እንግዲህ ሂዶ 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 የማይጨበጥ ነገር ተከትሎ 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 ሄደና ሜዳ ላይ ሲደርስ ባዶ ሜዳ ላይ የት ይሂድ? ከዛ ና በዚህ ሲለው እሺ፣ ወደዚህ ና እሺ። በጣም በጣም ችግር ነው። በነገራችን ላይ ወላጆች ልጆቻችሁን የምታሳድጉበትን መንገድ እንደገና እንደገና መከለስ አለባችሁ። ዝም ብሎ የኛ ያልሆነ ፍልስፍና እየተከተሉ ልጆቹ ሜዳ ውስጥ ገብተዋል። ትውልዱ ሜዳ ገብቷል። ቅዠት እየተማረ ተግባራዊ ትምህርት እኮ የለም። ተግባራዊ ትምህርት ስለሌለ ነው ምንም አንሰራም። 100 ዓመት ሞላው አስኮላ ትምህርት የሚባል ነገር ኢትዮጵያ ከመጣ ምንም አንሰራም። ተግባራዊ ትምህርት ወሬ ነው የሚያስተምሩን እነሱም ስራ ብለው ወሬ ወሬ ዋና የሰጡን። አሁን ደግሞ ሲቸግረን በስራ የጎደለ ቤት በወሬ እንዲሞላ እየሄደ አዳራሽ ከፍሎ በቃ ትችላለህ። ካልሰራ እንዴት ነው የምችለው? በትችላለህ ብቻ ይመጣ ነገር አለ እንዴ? የምችለውን አውቃለሁ እኔ። አሁን ያ ሰውዬ ነግሮኝ ነው እኔ የምችለውን የማውቀው። እንዲህ ሰው እንዴት ነው የከተማው ሰው የሚችለውና የማይችለውን አያውቀውም እንዴ? በጣም እኮ የሚገርም ነው እናንተ።
በእውነት ቃሎት ያሰማልን ለመምህራችን። ይህ አነቃቂ ንግግር የሚባለው እንግዲህ ሄዶ ሄዶ መጨረሻ ላይ ከእግዚአብሔር ጋር እኛን ማጋጨቱ አይቀርምና እንዲሁም አብዛኞቹ የሚያጋጩ ናቸው። ሁሉን ትችላለህ ይለዋል። እንዲህ እግዚአብሔር ካልፈቀደም አንችልም። ሁሉንም የማንችለው ነገር አለ፣ የማንችለው ነገር አለ። እግዚአብሔር ያልፈቀደልንን አንችልም። የፈቀደልንን ብቻ ነው የምንችለው። ሁሉንም የምንችል ከሆነማ እኮ እኛ ራሳችን ፈጣሪዎች ሆነን፣ ሁሉንም የምንችል ከሆነ ፈጣሪ ነን ማለት ነው። እና ከመጽሐፍ ቅዱስ አንጻር በጣም ከብዙ ነገሮች ጋር የሚጋጩ ነገሮች አሉበት አንዳንዶቹና እንደዚህ አይነት ነገሮችን በእውነት ከመጽሐፍ ቅዱስ አንጻር ከሃይማኖት አንጻር መመዘን አለብን። ወደኛ ሲመጡ ዝም ብለን ከመቀበል ይልቅ፣ ከማዳመጥ ይልቅ ከቤተ ክርስቲያን እኛን ከሃይማኖት የሚያስወጣን ከሆነ ቢቀርብን ይሻላል።
ማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ይላል፣ ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ምን የሚል ጌታ ሆይ ጌታ ሆይ የሚለኝ ሁሉ የሚገባ አይደለም። ይሄ ማለት ምን ማለት ነው? አንዳንድ ሙስሊሞች ይህንን በጣም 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 distort ለማድረግ ሲሞክሩ ያለው ብዙም ያላጠኑት ናቸው። በእርግጥ ሁሉም አይደሉም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ስለሚል በቃ ኢየሱስን ጌታ ካልክ በቃ አትገባም እያለ እንደዛ አይደለም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም meaning ስላልከኝ ብቻ አትገባም ነው። ምን ማድረግ አለብህ? በሰማያት ያለውን የአባቴን ፈቃድ መፈጸም አለብህ ነው እንጂ ጌታ ሆይ ስላልክ ብቻ አትገባም። ጌታ ሆይ ጌታ የሚል ሁሉ አይገባም ነው። አዎ ማለት አለብህ። የጌታን ስም የሚጠራ ይድናል ይላል ጳውሎስም ማን ነው ሮሜ ምዕራፍ 10 ላይ የጌታን ስም የሚጠራ የሱ ይድናል። ጌታ ሆይ ጌታ ሆይ የሚለው ይድናል። ግን ሁሉም በቃ እንደዛ ስላልክ ብቻ ግን አትድንም። ጌታ ሆይ እያልክ የአባቱን ፈቃድ ደግሞ ልታደርግ ይገባል። ግን ምንድነው ጌታ ሆይ ጌታ ሆይ ማለት? በአምልኮ ውስጥ አይደለም ጌታ ሆይ ጌታ ሆይ ምን ልትል የምትችለው? በጸሎት ውስጥ አይደለም ልትል የምትችለው ከሆነ በጸሎት ውስጥ እስቲ ጌታ ሆይ ጌታ ሆይ እየተባለ የተጸለየለት አሳዩን ነው። የለም ከኢየሱስ በስተቀር። ይህ ብቻ ግን አይደለም። ዝቅ ብሎ ቁጥር 22 ላይ እንዲህ የሚል ቃል አለ። በዚያን ቀን ይላል። በዚያን ቀን meaning በፍርድ ቀን ማለት ነው። ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። በዛን ቀን ምን ተብሎ ይጠራል? ጌታ ሆይ። በፍርድ ቀን ጌታ ተብሎ መጠራት የሚችለው ከኢየሱስ ውጭ ማን ነው? በፍርድ ቀን ኢየሱስ ጌታ ተብሎ ይጠራል። እዚህ ላይ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምራችሁ ስትመለከቱ የሰው ልጅ በአባቱ ክብር ከቅዱሳን መላእክቱ ጋር ሲመጣ ይላል የምድር ሕዝብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለየው ልክ እንደዚሁ ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል ይልና በደንብ ስሙ guys፣ በቀኝ ያሉትን እንዲያርጋችሁልኛል፣ እንዲያርጋችሁልኛል፣ እንዲያርጋችሁልኛል ይላቸዋል። ከዛ መለስ አድርገው ጌታ ሆይ ይህንን የት አግኝተን አደረግንልህ ይሉታል። ማን ብለው ጠርተውት ጌታ ሆይ። በግራ የቆሙትም ይህንን ይህንን አላደረጋችሁልኝምና ብሎ ሲናገራቸው ጌታ ሆይ የት አግኝተን ሳናደርግልህ ቀረን ይሉታል። በግራም የሚቆመው በቀኝም የሚቆመው በፍርድ ቀን በጌታ ፊት ቆሞ ጌታ ይላል ኢየሱስን። ስለዛ ዛሬ የኢየሱስን ጌትነት መመስከር no የሚል ሰው ካለ አያሳስብም። የፍርድ ቀን ጌታ ትላለህ። Okay፣ so በፍርድ ቀን ሁሉም የኢየሱስን ጌትነት ይመሰክራል። ኢየሱስን ጌታ ሆይ ብሎ ይጠራዋል። እስቲ በፍርድ ቀን ማን ነው ጌታ ተብሎ ሊጠራ የሚችለው ከኢየሱስ ውጪ? ከኢየሱስ ውጪ ጌታ ተብሎ መጠራት የሚችላል? የለም። ማን ብቻ? ኢየሱስ ብቻ። ለምን? የእሱ ጌትነቱ የባህሪ ጌትነት ስለሆነ፣ የባህሪ ጌትነት ስለሆነ።
በእውነት ድንቅ መልስ ነው። ቃለ ሕይወት ያሰማልን ወንድማችን አኬ። እስኪ አሁን ደግሞ ብዙ ሴት እህቶቻችን የሚጠይቁት ጥያቄ አለ። እሱ ምንድን ነው? ሴት ልጆች ለምንድን ነው መድረክ ላይ ወጥተው የማያስተምሩት፣ ዲያቆን የማይሆኑት፣ ከዚያም አለፍ ሲል ደግሞ ካህን የማይሆኑት ለምንድን ነው ብሎ ብዙዎች ይጠይቃሉና ባይጠይቁም እንኳን ብዙዎች ጭንቅላታቸው ላይ ይህ ጥያቄ ይመጣልና እስኪ ለሱ የሚሆን መልስ አዳምጠን እንመለስ።
እንደ ኢትዮጵያ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴትን ያከበረ የሚያከብር የለም።
ግን ደግሞ መድረክ ላይ ያለውን ሱታፌ ሴቶች በብዛት አያገኙም።
አዎ አገልግሎት አላቸው እኮ በነገራችን በቤተክርስቲያናችን ዲያቆናዊት ሴቶች አሉ።
በደንብ የሚያገለግሉ ማለት ነው። ቤተክርስቲያን በራሷ የእድሜ ሁኔታ አለ፣ ደግሞ የተመሰከረላት በንጽህና እንዲሆነ ተብሎ በስነ ስርዓት ለአገልግሎት ይሰየማሉ ሴቶች። በጣም ብዙ የአገልግሎት መስኮች አሉ። የመጀመሪያው አገልግሎት በኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት ትምህርት ከበር ከፋቹ ጀምሮ እስከ መስዋዕት አቅራቢው ካህን ድረስ ያለው አገልግሎት እኩል ነው። የአገልግሎት ትንሽ አለው ብሎ ከማመን የሚጀምር ነው። በጣም አደገኛው ነገር። ለምሳሌ የእግር ስራ ነው የሚሰራው። የእጅ ስራ ብሎ አመፅ አንስቶ አያውቅም። ወይም ደግሞ ተበድያለሁ ተጨቁኛለሁ ብሎ አያውቅም፣ ሊልም አይችልም። እጅም የእጅን ስራ ነው የሚሰራው። በኦርቶዶክስ ቤተክርስቲያን ትምህርት ውስጥም ልክ እንዲህ ባለው ሁኔታ በአገልግሎቶች በደንብ ተከፍለው ለእያንዳንዱ የሚገባውን ስቶ ግን ቅድም ምን ብያለሁ እኔ ለምሳሌ ተጸውቶ አሁን ሴት ልጅ በእኛ ቤተክርስቲያን አሁን ቅድም ቅዱስ ጳውሎስ ያለው በዝግታ ትማር የሚለው አለ አይደል? የጠቀሰው አለ ቅዱስ ጳውሎስ። ተሰጥኦ ከፍ አድርጋ እንደ ጩሃ እንድትመልስ እንኳን በእኛ ቤተክርስቲያን አይፈቀድም። ለምን ነው የማይፈቀደው? ሴቷን መበደል አይደለም። የሴት ልጅ በራሱ ይሄ ድምጿ ሲወጣ ወንዱ ላይ ምን ያሳድራል? ስለዚህ ከዚያኛው ዓለም ሊነጥቀው ይችላል። ቅዳሴ ሲቀደስ አይተሽ ከሆነ በእያንዳንዱ እንትን ተንሥኡ ለጸሎት ይላል ዲያቆኑ፣ ቆመንም ነው የሚለን። ያ ማለት ወደ ሌላ ዓለም እንዳንሄድ የመሰብሰብ ስራ ነው እየሰራ ያለው ዲያቆኑ። ቤተክርስቲያን የምታስበው ልክ እንዲህ ባለው ሁኔታ ነው እና ተጽቶ የሴቷ ድምፅ ወንዱን ቢሰርቀውስ የሚል እሳቤ ምናምን እንጂ በኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እያልን እናታችን ቤተክርስቲያን ብለን እየጠራን እንደውም ቅዱስ ቆጵሪያኖስ ምን ይላል? ቤተክርስቲያን እናቱ ያልሆነች እግዚአብሔር ፈጽሞ አባቱ ሊሆን አይችልም ይላል። ስለዚህ ቤተክርስቲያን እናት ብለን ጠርተን በሐኪ ብለን በሴት አንቀጽ እየተሳለምናት እንዲህ ባለው ሁኔታ እና ድንግል ማርያምን የሚያክል ትልቅ ስፍራ ያለው ቤተክርስቲያን ውስጥ እየኖርን ሴቶች ተጨቆኑ የሚል ሀሳብ የሚያስኬድ አይደለም። በጣም በጣም እና ዞሮ ዞሮ ግን ቅድም እንዳልነው የመሰናክል እንዳይፈጠር፣ ምክንያቱም ብዙ ትልልቅ አባቶች እንኳን ሳይቀር ትልቁ ፈተናቸው የሴት ፈተና ነው። በጣም ትልቁ ብዙ ጾሮችን ድል እየነሱ ሄደው በሴት ግን በጣም መጽሐፍ ቅዱስም ስናነብ በጣም ብዙ እና አክዓብ ከሲዶና የጣዖት አምጥተው እስራኤልን እስከ ማስመለክ የደረሱት በኤልዛቤል አማካኝነት ነው። የሴቶች አቅም ቀላል አይደለም። ያ አቅም ስለዚህ እንዴት አዳም እኮ አስቀድሞ ሰይጣን እኮ ድል ነስቶታል። ግን ረዳቱ በምትሆነው ሕይወቱ አካሉ በምትሆነው በኩል ሲመጣበት ወደቀ አዳም። ስለዚህ አቅም ይሄ አቅም ነው በደንብ የሚያሳየው። ስለዚህ ቤተክርስቲያን እንዲህ ያሉ የመሰናክል ጉዳዮች እንዳይፈጠሩ የአገልግሎቶች እንዲታደርጋለች። ሲቀጥል ደግሞ የክህነት አገልግሎት ክህነትና ውትድርና ተመሳሳይ ናቸው። ካህን ወታደር ነው፣ stand by ነው ካህን። ቤተ መቅደስ እንዲዘጋ ካህን እያለ አይፈቀድም። ሴት ልጅ ደግሞ የተፈጥሮ ግዴታ አለባት፣ እናትነት አለ፣ የወር አበባ ጊዜ አለ። እነዚህ ጊዜዎች ልዩ ምልክቶች ናቸው፣ ልዩ የሚያሰኟት እናት የሚያሰኟት። እነዚህ ምልክቶች አገልግሎት የሚያስታጉሉ ስለሚሆኑ ሴት ልጅ ወደ ክህነቱ እንዳትመጣ እንዲህ እንዲህ ባለው ሁኔታ ቤተክርስቲያን ስራ ሰርታለች እንጂ የመበደል ያለመበደል ጉዳይ አለና ሴቶችን መረዳት ያለባቸው ቤተክርስቲያን ክፍት ሆና እንድትቀጥል ልክ ራሳቸውን መስዋዕት አድርገው ዋጋ እንደከፈሉ አድርገው ማሰብ ይጠበቅባቸዋል እንጂ ተበድያለሁ የሚል በእውነት ድንግል ማርያምን ምልክት ማድረጉ ብቻ በቂ ነው።
በእውነት ቃሎት ያሰማልን መምህራችን። ሴት እህቶቻችን እንግዲህ በቂ መልስ አግኝታችኋል ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት በጣም አመሰግናለሁ። Like እና share በማድረግ አበረታቱኝ። Subscribe ያላደረጋችሁ ደግሞ ምንም እናንተን አይጎዳችሁም። Subscribe እያደረጋችሁ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
እና አርማዬ የኔ መታወቂያ ነሽ፣ ከእግረ መስቀሉ ስር ግሸን ላይ ያገኘሁ።